ሰላም ውድ የእውቀት ለፍሬ YouTube channel ተከታታዮች እንደምን አላችሁ? በዚህ ቻናል አማርኛ፣ እንግሊዘኛ እንዲሁም ሂሳብ እየሰራሁላችሁ ቋንቋዎችን እየተማርን እንገኛለን። እሺ፣ በዛሬው ክፍል ደግሞ ነጠላ ቁጥርና ብዙ ቁጥር፣ ነጠላ ቁጥርና ብዙ ቁጥር ከዚህ በፊትም ሰርቼላችኋለሁ። ነገር ግን ነጠላ ቁጥር ወደ ብዙ ቁጥር ዎችን ሲጠቀም ነው የሰራሁላችሁ። ዎችና ኦች ሲጠቀም ይለያሉ። ሁለቱም ብዙ ቁጥር ለማመልከት ነው። በዛሬው ክፍል ግን ኦች ሲሆን መቼ ነው ኦች የሚሆን፣ መቼ ነው ዎች የምንጠቀም የሚለውን ልዩነት አብራራላችኋለሁ ማለት ነው። እሺ፣ ቪዲዮን ከመጀመራችን በፊት like፣ subscribe እንዲሁም comment በማድረግ እንድታበረታቱኝ ስል እጠይቃለሁ። በተጨማሪ ኦንላይን መማር ለምትፈልጉ ደግሞ ስልኬ description ጋር አለላችሁ፣ እዛ ጋር በማግኘት መማር ትችላላችሁ ማለት ነው። እሺ፣ እዚህ ጋር ምን ይላል? ነጠላ ቁጥር፣ ነጠላ ቁጥር አለ። እዚህ ጋር ደግሞ ብዙ ቁጥር። አንድን ቃል ወይንም ደግሞ አንድን ነገር ወደ ነጠላ ከነጠላ ቁጥር ወደ ብዙ ቁጥር መቀየር እንችላለን። ባለፈው ባየነው ዎች ነው እያየን የነበረ። ዎች የምናደርግ መቼ ነው? የቃሉ መጨረሻ ፊደል ከሳድስ ውጭ፣ ከስድስተኛ ፊደል ውጭ ከሆነ ዎችን ነው የምንጨምር። ዎችን ነው የምንጨምር። ምሳሌ ሰው፣ ሰው፣ ሰ ው፣ ሰው ለሚለው ቃል ው፣ አሁን ይቅርታ እዚህ ጋር ስለዚህ ሳድስ ከሆነ ግን፣ ስድስተኛ ፊደል ከሆነ ግን፣ ስድስተኛ ፊደል ከሆነ የምንጠቀም ኦችን ቅጥያ እንጨምራለን ማለት ነው። ስድስተኛ ፊደል ከሆነ ኦችን ነው የምንጨምር። ከስድስተኛ የተለየ ከሆነ፣ ከስድስተኛ ውጭ ከሆነ ግን ዎችን እንጨምራለን ማለት ነው። እሺ፣ ወደ መጀመሪያው ቃል ሲሄድ ፈ ረ ስ ፈረስ ይላል። ስ መጨረሻዋ ስድስተኛ ፊደል ናት። ይቺ ስንተኛ ፊደል ናት? ስድስተኛ ነች። ስለዚህ ስድስተኛ ስለሆነች ኦች ነው የሚጨመር ማለት ነው። ስለዚህ ኦች ሲጨመር ኦ አናባቢ ናት። ከአ እስከ ኦ አናባቢ ይባላሉ። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ አናባቢዎች ናቸው። በቃላችን በአፋችን ውስጥ የሚጠሩ ናቸው እንጂ ላንጽፋቸው እንችላለን። ምሳሌ እዚህ ጋር ፈረስ አለ። ኦች ስንጨምርበት ፈረስ የሚለው ጋር ኦች አይደለም የምንጨምረው። ፈረስ ወደ ስድስተኛ ፊደል፣ ስድስተኛዋ ወደ ሰባተኛ ፊደል ራሷን ትቀይርና ቺ ነው የምንጨምር ማለት ነው። ስለዚህ ፈ ረ ሶ ቺ፣ ሶ ስንል ኦ ስላለ በውስጥ ታዋቂነት ለምን አናባቢ ስለሆነ ማለት ነው። ፈረሶች ይሆናል። ፈረሶች። ስለዚህ ስድስተኛውን ፊደል፣ እነዚህን ስድስተኛ ፊደሎችን ወደ ሰባተኛ ይቀይራቸውና ከዛ ቺ መጨመር ማለት ነው። ቺ መጨመር ማለት ነው። እሺ፣ ዎች ሲሆን ግን ዝም ብለን ዎች ነው፣ ቃሉ ላይ ዎች ነው እየጨመር ነው የነበረ። መ ሬ ት መ ሬ ቶ ች መሬቶች፣ መሬት የሚለው ወደ መሬቶች። ልማት ልማት ልማት። ልማቶች ልማቶች ልማቶች። እሺ፣ ወደ ቀጣይ ስንሄድ ሀብት ሀብት ሀብት። ሀብቶች ሀብቶች ሀብቶች። ድምጽ ድምጽ ድምጽ። ድምጾች ድምጾች። ጉዳይ ጉዳዮች ጉዳዮች። ቃላት ቃላት ቃላት። ቃላቶች ቃላቶች ቃላቶች። ክልል ክልል። ክልሎች ክልሎች፣ ክልሎች። ፊልም፣ ፊልም። ፊልሞች፣ ፊልሞች። ስለዚህ ከነጠላ ቁጥር ወደ ብዙ ቁጥር መቀየር ይህንን ይመስላል ማለት ነው። ነጠላ የነበረውን ወደ ብዙ ስናረባው ወይንም ብዙ ስናደርገው ብዙ አይነት ቅጥያዎችን እንጨምራለን። ዎች ልንጨምር እንችላለን። ኦች ልንጨምር እንችላለን። እንዲሁም ሌላ ውስጥ ግንድ የሚባሉ ቅጥያዎች አሉ። እነዛን በመጨመር ወደ ብዙ ልንቀይረው እንችላለን ማለት ነው። እንደ ቃሉ ክፍል ይለያያል ማለት ነው። እሺ፣ በዛሬው ክፍል ነጠላ ቁጥር፣ ብዙ ቁጥር፣ ኦችን በመጠቀም ተወያይተናል ማለት ነው። ቀጣይ ደግሞ ሌላ በጥሩ ቪዲዮ እመጣለሁ ማለት ነው። Like፣ subscribe እንዲሁም comment። ከዛ በተጨማሪ ኦንላይን መማር የምትፈልጉ ስልኬ አለላችሁ። በእሱ አማካኝነት መማር ትችላላችሁ። አመሰግናለሁ።